የዝውውር መስኮቱ አሁን ላይ ተዘግቷል። እንግዲህ ዩናይትዶች እንደተጠበቀው ምንም አይነት የመሀል ሜዳ ተጫዋች ሳያስፈርሙ ጨርሰውታል። በካስሜሮና በማኑኤል ኡጋርቴ እስከ January እንግዲህ ዝውውሩ እስከሚከፈት ድረስ ይዘልቃሉ። አሞሪም ይህንን ነገር ይችሉታል አይችሉትም የሚለውን ነገር ምንመለከት ነው የሚሆነው። ተጫዋቾችም ለቋል። አንቶኒ ወደ ሪያል ቤቲስ ሄዷል። በዚህ በኩል ደግሞ ሃሪ አማስን በውሰት ተሰጥቷል። ራስመስም ዝውውሩን ጨርሷል። ብዙ ተጫዋቾች እንግዲህ ከዩናይትድም ለቋል። ዩናይትድ ደግሞ አንድ ተጫዋች ማስፈረም ችሏል። እሱም ደግሞ ግብ ጠባቂውን ሴን ላመንስ ነው። እስቲ በደንብ ስለዚህ ጉዳይ ማውራት እንችላለን። ለዚህ ቻናል ግን አዲስ ከሆኑ subscribe ማድረጎትን እንዳይረሱ። ይህ ቪዲዮ ደግሞ ብዙ ሰዎች ጋር እንዲደርስ like አድርጉት። ወደ ቪዲዮ ነው። ዩናይትዶች እንግዲህ በመጨረሻ የዝውውር መስኮት ላይ እንግዲህ የስድስት ቁጥር ተጫዋች እና የበረኛ ነገር ይፈታሉ ተብሎ እየተጠበቀ ነበረ። ግን ደግሞ የስድስት ቁጥር ነገሩ ምንም እየሰማን አልነበረም። የሆነ ሰዓት ላይ ነበረ ከነ ካማቪንጋ አንጀሎ ስቲለር ጋርም ተያይዞ ነበረ። የባሊባ ጉዳይ ከተዘጋ በኋላ ብራይተኖች ባሊባን መሸጥ አንፈልግም፣ በዚህ ዓመት እኛ ጋር ነው መቆየት እንዲቆይ የምንፈልገው አይነት ምላሽ ከሰጡ በኋላ ዩናይትዶችም ከዛ ዝውውር ራሳቸውን ካገለሉ በኋላ እንግዲህ ብዙ ስሞች ነበሩ። ግን ደግሞ የባሊባ ዋነኛ ምርጫቸው ነበረ። የአሞሪምም ፍላጎቱ ባሊባና ባሊባን ነበረ። የአመራሮቹም ባሊባን ነበር ሲፈልጉ የነበሩት ነው። ለዛም ነው የትኛውም ተጫዋች ላይ ውሳኔ ያልወሰኑት። መጨረሻ ላይ ጋላገር መጥቶ ነበረ ከአትሌቲኮ ማድሪድ። ግን ደግሞ አትሌቲኮ ማድሪዶች በቀጥታ ዝውውር ነው የሚፈልጉት፣ ዩናይትዶች በውሰት ነው የሚል ነገር ነው ያለውና ለዛም ይመስላል ዩናይትዶች አቋርጦታል። የባሊባ ጉዳይ በጣም ግልጽ ነበር። ለአንድ ዓመት የሚያገለግላቸውን ተጫዋቾች ቢያስፈርሙ የተሻለ ነው። ባሊባ ማስፈረማችሁ ካልቀረ ትልቅ ብር ዩናይትዶች እንደማያወጡ ሁላችንም እናውቃለን ስል ነበረና ያ ነገር ነው። ትላልቅ ብሮች እንግዲህ የሚያስወጧቸው የመሀል ተጫዋቾች ናቸው የሆኑት እና የጋላገር ሞክረው ነበር በውሰት፣ ግን እሱም አልተሳካም። ስለዚህ ምንም አይነት የስድስት ቁጥር ቦታ ተጫዋች ሳናስፈርም ዝውውሩ ተዘግቷል። የሶስት ጨዋታዎችን ማድረግ ችለናል በፕሪሚየር ሊጉ። የካስሜሮ እንቅስቃሴ እና የብሩኖ እንቅስቃሴ ከሶስቱ ጨዋታዎች ሁለቱ ላይ በጣም የተሻለ ነው ብለን መናገር እንችላለን። የበርንሌ ጨዋታ እና የአርሰናሉ ጨዋታ በጣም አሪፍ ነበረ። ሁለቱም መሀል ላይ አልተበለጥንም። እንዲሁም የአርሰናል ላይ ፈርተን ነበረ። ካስሜሮ እና ብሩኖ እንዴት ይወጡታል፣ እነ ራይስን እነ ዙቢሜንዲን ከዛ ኦዴጋርድ ይህንን ጥምረት እንዴት ሊወጡት ይችላሉ የሚል ነበረ። ግን ደግሞ በጣም በትልቅ ብልጫ ነበር ያንን ጨዋታ መጫወት የቻሉት ምንም እንኳን ቢሸነፉ ዩናይትዶች። እና ያንን ጨዋታ የተመለከተ እና የበርንሌን ጨዋታ የተመለከተ ካስሜሮን ማድነቅ ይችላል ብዬ አስባለሁ። ግን ደግሞ ካሴሚሮ በዛ constantly በዛው አቋም ይቀጥላል ወይ ነው። ከዚህ በኋላ ቢያንስ እስከ January ብዙ ጨዋታዎችን ማድረጋችን ይጠበቃልና ያንን ወጥ አቋም ይዞ ይሄዳል። ብሩኖስ የሚዋዥቀው ነገር አንዳንድ ነገሮች አሉበት፣ ቦታው አይመጥኑም፣ የስምንት ቁጥር ቦታ ለሱ አልተፈጠረም ምናምን የሚለው ነገር አለና የብሩኖንም ጥያቄ ውስጥ የሚከት ነገር ነው። በዚህ በኩል ሜኑም አለ። ሜኑ እንግዲህ ዩናይትዶች እንዲለቁት ከአንዴም ሁለቴ ጥያቄ አቅርቦ ነበር። ግን ዩናይትዶች መልቀቅ አልፈለጉም። ምክንያቱም ግልጽ ነበረ እንደማያስፈርሙም ስላወቁት ነው ይመስለኛል ሜኑን መልቀቅ ያስፈለጉት። አሞሪምም ደግሞ ተጫዋቹን እፈልገዋለሁ የሚል ምላሽ ነበር ሰጡት። ከዛም ከግሪፕስ ጋር ባደረግነው ጨዋታ እንግዲህ በተሸነፍንበት ጨዋታ በዛ ላይ አስጀምሮት ነበር። የበርንሌይ ጨዋታ ላይ በማውንት ጉዳት ተቀይሮም ገብቶ ተጫውቷል እና half time ተጫውቷል እና ከሁለቱ ጨዋታዎች 0 minute ያገኘውን በዚህኛው ቢያንስ 45 ደቂቃ መጫወት ችሏል። እና አሁን ላይ ያሉ የመሀል ሜዳ ክፍሎች እንግዲህ ማኑኤል ኡጋርቴ፣ በዚህ በኩል ካስሜሮ አለ፣ ከዛ ሜኑ አለ፣ ብሩኖ ናቸው። እነዚህ አራቱ ተጫዋቾች እንግዲህ እየተፈራረቁ ያንን የሁለት የመሀል ሜዳ የአሞሪምን system የሚተገብሩት ተጫዋቾች ናቸው ተብሎ ይገመታል። ያው ብሩኖ bench እንደማይሆን እርግጠኛ ነን። Plus ደግሞ ለእሱ ቦታው የማይመጥንም፣ ምናልባት እነ ማቲያስ ኩኛ ምናምን ነገር እነዚህ እነ ማውንት ምናምን ነገር ትንሽ ጉዳት ሲያስተናግዱ ብሩኖን ወደፊት ለፊት የማየት እድላችን ሰፊ ነው እንጂ እነዛ ጉዳት እስከሌለባቸው ድረስ ብሩኖ 8 ቁጥር ቦታ ላይ ነው የሚሆነው እና ሜኑ እድል ያገኛል። ካስሜሮ ማን ነው የሚቀመጠው የሚለው ነገር በጣም ተጠባቂ ነው የሚሆነው። ሜኑን ማስቀመጥ ግዴታ ከሆነበት አሞሪም ማስቀመጡ የማይቀር ነገር ነው። ግን ልጁን የማስቀመጥ ግዴታ ውስጥ ከቶት ቦታ እንደማይሰጠው time እንደማያገኝ እያወቀ በዝውውሩ መስኮት ቢያንስ በውሰት እንኳን ሊድ ሙሉ ለሙሉ ክለቡ መልቀቅ አልፈልግም ግን በውሰት ሊድ እያለ እምቢ ብሎ እንትን ማለቱ ልክ አይደለም ብዬ አስባለሁ እና ሜኑን እድል መስጠት አለበት ብዬ እገምታለሁ። ትንሽ ብሩኖን ከ70 ደቂቃ በኋላ እየቀየረ ምናምን እያስወጣው ቢሞክረው በጣም አሪፍ ነው ብዬ አስባለሁ። ካስሜሮ እና ማኑኤል ኡጋርቴ ማንን ይመርጣል የሚለው ነገር ተጠባቂ ነው። ለእኔ ካስሜሮ የተሻለ ነው። ባየናቸው እንቅስቃሴዎች ካስሜሮ በጣም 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 አሪፍ ነው። ማኑኤል ኡጋርቴ ተቀይሮ እንኳን ያቺን 20 ደቂቃ 30 ደቂቃ እንኳን ጥሩ እንቅስቃሴ የሚያደርግ ተጫዋች አይደለም እና ምናልባት እየተሻሻለ ከመጣ በሚለው ነው እንጂ ካስሜሮ እና ብሩኖ ያንን ቦታ ይሸፍኑታል ተብሎ ይገመታል። ምናልባት ሜኑና ካስሜሮ ደግሞ ትንሽ ይጠበቃል። ሜኑና ብሩኖ የመሆን እድላቸው በጣም ጠባብ ነው እና ሁለቱም ትንሽ ወደ ፊት ለፊት የሚሄድ ነገር ስላላቸው የስድስት ቁጥር ቦታ Cover ማድረግ የማይችሉ ተጫዋቾች ስለሆኑ ካስሜሮን ወይ ማኑኤል ኡጋርቴም ከሁለቱ ጋር ማጣመር ነው እንጂ ሁለቱን አንድ ላይ ማየት እድላችን በጣም ጠባብ ነው። ግን ደግሞ አንዳንዴ አሞሪም የእብደት የሆነ ጨዋታ የሚፈጽሙት ነገር አለ። ባለፈው ብሩኖ እና ማውንትን እዛ ቦታ ላይ ተመልክተናል እና እንደዚህ አንዳንዴ ሳት ሲያደርጋቸው ምናልባት የምንመለከትበት ጨዋታ ይሆናል። እና ምንም አይነት የመሀል ሜዳ ተጫዋች አላስፈረምንም። በዚሁ ምንቀጥል ይሆናል እስከ January ድረስ፣ January ላይም ካስፈረሙ። በዚህኛው በኩል እንግዲህ የበረኞቹ ጉዳይ አለ። ሴን ላመንስ እንግዲህ አዲሱ የዩናይትድ በረኛ ሆኗል። ኦናና፣ አልታይ፣ ከዛ ደግሞ ቶም አለ። የእሱ ነገር እንኳን ያበቃለት ይመስለኛል። ይህን ያህል ዩናይትዶች አንድ የዝውውር አመት የጨመሩለት እንደ ሶስተኛ በረኛ ለመጠቀም አስቦ ነው እንጂ የምርም ፈልጎት እንዳልሆነ ግልጽ ነው። ከዚህ በኋላም bench ላይ የማየት እድላችንም እንዲሁም የለም። ዝም ብሎ እንደ በረኞች አለማማጅ ወይ ደግሞ ከኤጁም አንጻር ከበረኞቹ ከሚሰራ ተጫዋች ነው የሚሆነው እና ኦናና፣ አልታይና ሴን ላመንስን ነው በቋሚነት ልንመለከታቸው የምንችለው። አሞሪም ማንን ቋሚ ያደርጋል የሚለው ነገር በጣም ተጠባቂ ነው። ሴን ላመንስ በጣም ቁጥሮቹ የሚገራርም ቁጥሮች ነው ያሉት። ከፕሪሚየር ሊግ penalty save በማድረግ፣ ጎሎችን በጣም ጎል የሚሆኑ ኳሶች በሚመለስ ምናምን በጣም ብዙ percentage ኦቹ ከፕሪሚየር ሊግ ካሉ ቡድኖች እንግዲህ በረኞች የተሻለ ቁጥር ያለው በረኛ ነው። ያንን ቁጥር እንግዲህ ዩናይትድ ቤት አምጥቶ ይተገብረዋል የሚል እምነት ሊኖረን ይገባል። ያው የተለያየ ሊግ ላይ ነው የነበረው። የጀርመን ሊግ እና የእንግሊዝ ፕሪሚየር ሊግ ላይ በጣም ይለያያል። እንኳን ለበረኞች አይደለም ለአጥቂዎች፣ ለመሀል ተጫዋቾች እንኳን ይከብዳል። በረኞች ሲሆኑ ደግሞ ምን አይነት ኳሶች እንደሚመቱባቸው፣ ምን አይነት attacking የፈጣን የሆነ ጨዋታ ምናምን ስለሆነ በረኞች ሊቸገሩ ይችላሉ የሚለው ነገር አለ። ሴን ላመንስ በዩናይትድ የቋሚ በረኛ እድል እንደሚያገኝ በጣም ግልጽ ነው። ኦናናን ከዚህ በኋላ በቋሚ እድል ውስጥ የማየት እድላችን በጣም ጠባብ ነው። FA Cup እና ፕሪሚየር ሊግ ነው የምንጫወተው። በአልታይና በሴን ላመንስ ነው የሚጀምሩት ተብሎ ይጠበቃል። ኦናና በዚሁ ባለቀው የዝውውር መስኮት ላይ እንግዲህ ተነግሮት ነበር የቋሚ ቦታ እንደማያገኝና ክለቦች እንዲፈልግ የተወሰነ ነገሮች እየሞከሩለት ነበር። ኦናና ግን መልቀቅ አልፈለገም። ለቦታው መታገል ነው የሚፈልገው። ከማን ጋር እንደሚታገል እስኪ እናየዋለን። አሞሪም ጨከን ያሉበት ይመስላል። አልታይን አስጀምረዋል በበርንሌ ጨዋታ። ሴን ላመንስ ከዚህ በኋላ መች ይጀምራል? የቼልሲና የሲቲ ጨዋታ ከዚህ በኋላ የምናደርገው ጨዋታ ነው። ከ14 ቀናት በኋላ እንግዲህ ሲቲን በኢትሃድ የምንገጥመው ቡድኖች ነን። እንግዲህ ሲቲን በኢትሃድ እንገጥማለን። ያኔ ሴን ላመንስ ይጀምራል ወይ አይጀምርም የሚለው የምንመለከተው ነው የሚሆነው። የአሞሪም ባህሪና የአሞሪም ተጫዋቾች ላይ ጫና እንዳላበዛባቸው ከሚላቸው ነገሮች አንጻር ሴን ላመንስ የሲቲን ጨዋታ ይጀምራል ብዬ አልጠብቅም። ያው ሴስኮ ላይ እንግዲህ ሶስት የፕሪሚየር ሊግ ጨዋታዎችም ስላላስጀመሩት አያስጀምሩትም ብዬ አስባለሁ እና ግን እድሉን ካገኙ ቢያስጀምሩት አሪፍ ነው። ከዚህ በኋላ የ14 ቀን gap አለ። ግን ደግሞ already ቡድኑ ተበትኗል። ወደ ሀገራት ጨዋታ ሁሉም ስለሄዱ የተወሰነ ነገር አይተው ወይ ደግሞ እዛ አልታይ ቱርክ ብሔራዊ ቡድን ላይ ጨዋታ የሚያደርግ ከሆነ ለእሱ time ይሰጡታል። ለእረፍት የሚያገኝ ከሆነ በቤልጅየም እንግዲህ ምንም አይነት ጥሪ ይቀርብለታል ተብሎ አይጠበቅም። ሴን ላመንስ እና ገናም ስለሆነ ጥሪ ባይደረግለትም አሪፍ ነው። ባይሄድ ገና ከሆኑ ባይሄድ በጣም አሪፍ ነው እና ሴን ላመንስ እስቲ ከቡድኑ ጋር ወደ ከሳምንት በላይ የሚሆን የ training እንትን እድል አለው እና ካሉት ተጫዋቾች ጋር፣ ከቀሩት ተጫዋቾች ጋር የሚያደርጉ ይሆናል። ሌሎች እንግዲህ ብዙ ተጫዋቾችን በዚህኛው ሰዓት ሽጠናል፣ በውሰትም ሰጥተናል። አንቶኒ በ22 ሚሊዮን እንግዲህ ዩናይትዶች ለሪያል ቤቲስ ሽጠዋል። ከዚህ በፊት እንግዲህ አንቶኒና ሪያል ቤቲስ በደሞዝ ጉዳይ አልተስማሙም የሚል ነገር ነበረ። ግን አንቶኒ እንዴት ያደርጋል ይህንን ነገር እያልኩ ነበረ። ሪያል ቤቲሶችም ከዝውውሩ ወጥተው ነበር፣ ተመልሰው መምጣት ችለዋል። ከዛ በኋላም እንግዲህ አንቶኒን ወደ ሪያል ቤቲስ መልሰዋል። አንቶኒ ወደ በ100 ሚሊዮን የተገዛውን ተጫዋች እንግዲህ በ22 ሚሊዮን ሸጠነዋል። Plus ደግሞ ዩናይትዶች እዚህ ጋር ጥሩ ነገር አድርገዋል ብዬ ማስበው አንቶኒን ሪያል ቤቲሶች ከዚህ በኋላ የሚሸጡት ከሆነ 50% ድርሻ ይቀበላሉ። በ40 ሚሊዮን ለሆነ ክለብ ከሰጡት ለዩናይትድ 20 ሚሊዮን የሚገባ ነው የሚሆነው እና አንቶኒ ወደ ሪያል ቤቲስ ሄዷል። በዚህ በኩል ራስመስ ነው ያለው። ራስመስ እንግዲህ ግዴታ ግዢ ባለው ውል እንግዲህ ወደ ናፖሊ ሄዷል። ይቅናው ነው ማለት የሚቻለው። ራስመስ እንደሚለቅ በጣም ግልጽ ነበር። ለክለቡ ፍቅር ያለው ተጫዋች ነው። ሌላኛው እንግዲህና ወደ ናፖሊ አምርቷል። በዚህ በኩል ሃሪ አማስም አለ። ሃሪ አማስ ዲያጎ ሊዮ እንግዲህ ዩናይትድን ከተቀላቀለ በኋላ ከዶርጉ ጋር ሊፎካከር የሚችለው እሱ ታዳጊ ነውና ሃሪ አማስ በውሰት ይሰጣል ሲባል ነበረ። በውሰት ተሰጥቷል። ሌላው ጋርናቾ ነው። ጋርናቾ እንግዲህ ቅዳሜ ዕለት ነው እንግዲህ የተረጋገጠው የእሱ ዝውውር። የቼልሲን ጨዋታም በስቴዲየም ተገኝቶ እያየ ነበር። ዩናይትዶች ከዚህ ዝውውር እንግዲህ ከቼልሲ ከዚህ በኋላ የሚሸጠው ከሆነ 10% አግኝቷል። ከዛ በዛ በተጨማሪ ደግሞ 40 ሚሊዮን ማግኘት ችሏል እና ዩናይትዶች በከፊልም ጥሩ የሽያጭ እቅድ አድርገዋል። ሽያጭ ላይ ብዙም አይደሉም። አንቶኒና ጋርናቾ ነው የሸጡት። ራሽፎርድንም በውሰት ነው የሰጡት። በዚህ በኩል ሳንቾም አለ። ሳንቾ ደግሞ ወደ ቪላ ነው ሄደው። ወደ ቪላም ሲሄዱ ዩናይትዶች ግማሽ ደሞዙን ይችላሉ፣ ግማሽ ደግሞ ቪላዎች ይችላሉ እና still ሳንቾን ለቀውት አልለቀቁትም ግዴታ ባለቀ ሰዓት ስለሆነና ሳንቾም የእግር ኳስ ሕይወቱን ለማስተካከል መጫወትም ስላለበት ይመስለኛል ወደ ቪላ ያመራው እንጂ ደሞዝን መቀነስ እንደማይፈልግ በጣም ግልጽ ነበረ። ወደ ቪላ እሱም አምርቷል። ዩናይትዶች አራት ተጫዋቾች ማስፈረም ችለናል ብለን አሪፍ አራት ተጫዋቾች ግን ደግሞ በደንብ ከዚህ በላይ ማየት የምንችልበት አጋጣሚ ነበረ። በተለይ የ6 ቁጥር ቦታው አንድ ተጫዋች አስፈርመው ቢሆን ኖሮ perfect የሚባል አምስት ፊርማዎች ይኖረን ነበር። ሴን ላመንስ በግብ ጠባቂነት፣ በግራው በኩል ደግሞ ብራያን ምቤሞ አለ። በቀኙ side ወደ ማቲያስ ኩኛ፣ የአጥቂ ቦታውን ደግሞ ሴስኮ የሚሸፍን ይሆናል እና የነ ካስሜሮን የነ ብሩኖን ቦታ አንድ የሚያግዝ እንደው ቶማስ ፓርቲን ራሱ እኔ ለምንድን ነው ዩናይትዶች ያላሰቡት? ቪላሪያል ሲቀላቀል ዩናይትዶች አስቦት ቢሆን ኖሮ ከአርሰናል ጋር በደሞዝ ሳይስማማ ሲቀር እንደው ለአንድ ዓመት የሚያገለግላችሁን ተጫዋቾች ከአርሰናል ጋር ሲለያይ ቢያስቡት አሪፍ ነበር። ግን ደግሞ የቶማስ ፓርቲም የመድፈር ወንጀል ክስ ነበረበትም። ለዛም ይሆናል ዝም ያሉት። እስቲ ዩናይትዶች ከዚህ በኋላ ምን ያሳዩናል? በተለይ የመሀል ሜዳው ቦታ በጣም ስስ ነው እና ትልቅ እንደ ፉላም አይነት ጨዋታ የሚጫወቱ ቡድኖች ካገኙን አሞሪም በጣም ችግር ውስጥ የሚገቡና ስሜታቸውን መደበቅ እንደማይችሉ እናውቃለን። ሚዲያ ላይ ወጥቶ ምን ይናገራሉ የሚለው ነገር ተጠባቂ ነው። ከዚህ በኋላ የምናደርጋቸው ጨዋታዎች እንግዲህ ለአሞሪም ሆነ ለቡድኑ በጣም ፈታኝ ናቸው። ከ14 ቀን በኋላ እንግዲህ ቼልሲን እና ሲቲ ነው የምናገኘው። በዚህ ጨዋታ ዩናይትዶች ምን አይነት ነገር ያሳዩናል? በቶተናም እና በብራይተን ሁለት ጊዜ በተከታታይ የተሸነፈው ሲቲ ነው የሚያገኙት፣ በኢቲሃድ ነው የሚያገኙት እና ዩናይትዶች ምን ያሳዩናል በዚህ የሚለው ተጠባቂ ነው። በዚህ በኩል ቼልሲ አለ። ቼልሲ እንግዲህ በክሪስታል ፓላስ ነጥብ ከጣለ በኋላ አሁን ላይ ዌስትሃምን በደንብ በሰፊ ሁኔታ አሸንፏል። ከዛ በኋላ ፉላምም እንግዲህ 2-0 ማሸነፍ ችሏል። ቼልሲ አሁን እኛን ነው የሚያገኘው አምስተኛ ዙር ላይ፣ እስኪ የምንመለከተው ነው የሚሆነው። ሁለቱም ቲሞች ቀላል አይደሉም። በዩናይትድ በዚህ መሀል ምንም አይነት የመሀል ተጫዋች ሳያስፈርም እንግዲህ ከዚህ በኋላ የሚቀጥላችሁን ተጫዋች የምንመለከት ነው የሚሆነው። እስቲ አዳዲስ ነገሮች ይወጣሉ ብዬ እንኳን አላስብም። የማቲያስ ኩኛ ጉዳት ምን ያህል ይሆናል፣ የማውንትስ ምናምን የሚለው ነገር አዳዲስ ነገሮች ሲወጡ ደግሞ በአዲስ ቪዲዮ ማደርሳችሁ ነው የሚሆነው። ለዚህ ቻናል ግን አዲስ ሆኖ እስካሁን ድረስ subscribe ሳያደርጉ ካዩ subscribe ማድረጎትን እንዳይረሱ። ይህን ቪዲዮ like አድርጉ። ያለውትን አስተያየት በዩናይትድ ዙሪያ ላይ በዝውውር መስኮቱ ላይ ምን አስደስቶት ወይስ አሳዝኖታል የሚለውን ነገር comment ላይ አስቀምጡልኝ። በሚቀጥለው ቪዲዮ እስከምንገናኝ መቻችሁ።